የኢትዮጵያ ብሔራዊ ምርጫ ቦርድ የስድስተኛውን ሀገራዊ ምርጫ ውጤቶችን በከፊል ማሳወቅ ጀምሯል። በዛሬው ዕለትም በጠቅላላ የምርጫ ውጤት ያለበትን ደረጃ በተመለከተ መግለጫ ሰጥቷል። በስፍራው የነበረችውና የቦርዱን መግለጫ የተከታተለችው ቤተልሔም አሻግሬ ተከታዩን ዘገባ አዘጋጅታለች።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 የተካሄደውን ሀገር አቀፍ ምርጫ ተከትሎ እስካሁን ድረስ እንግዲህ በተከታታይ ጊዜያዊ ውጤቶችን ይፋ እያደረገ ይገኛል። የቦርዱ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስም በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም እንግዲህ እስካሁን ድረስ ዘግይተው የነበሩ ወይም ወደ ማዕከል ያልደረሱ የ30 የምርጫ ክልሎች የምርጫ ውጤት ወደ ማዕከል መድረሱንም ገልጸዋል። ይህም ማለት እንግዲህ እስካሁን ድረስ አጠቃላይ ሁሉም የምርጫ ክልሎች የምርጫ ውጤቶቻቸውን ወደ ማዕከል ማስገባታቸውንም ነው ወይዘሪት ሶሊያና የገለጹት። ከዚህ በተጨማሪም ከፖለቲካ ፓርቲዎች አቤቱታ ጋር በተገናኘም ከ46 የፖለቲካ ፓርቲዎች 31 የፖለቲካ ፓርቲዎች አቤቱታቸውን ለቦርዱ ማሰማታቸውንም እንዲሁ ገልጸዋል። እነዚህ የፖለቲካ ፓርቲዎችም 165 በሚሆኑ የምርጫ ክልሎች ላይ ነው አቤቱታቸውን ያቀረቡት። ቦርዱም ደግሞ እያወያየ እንደነበርና በቀጣይም አቤቱታዎችን እንደሚመረምርም ገልጸዋል።
አቤቱታዎች በተለይ በድምፅ አሰጣጥ ሂደት ላይ የድምፅ መስጫ ቀን፣ የድምፅ መስጫ ውጤት ቆጠራ እንዲሁም ድመራ ጋር የተገናኙና ከድምፅ አሰጣጥ ሂደት ጋር በአጠቃላይ ደግሞ ከ process ኡ ጋር የተገናኙ አቤቱታዎች ካሉ ብለን አቤቱታዎች ስንወስድ እንደነበረ ታስታውሳላችሁ። የቁጥር ለውጥ የለንም። የፖለቲካ ፓርቲዎች ባለፈው 30 ነበሩ መሰለኝ። 31 የፖለቲካ ፓርቲዎች አቤቱታ አስገብተዋል። ከ46ቱ 7 የግል እጩ ተወዳዳሪዎች አቤቱታ አስገብተዋል። እንግዲህ አሁን የአቤቱታ ሂደቱን ትንሽ እንደገና ለማየት ያህል የመጀመሪያ የነበረን ምንድን ነው? አቤቱታዎቹን የድምፅ መስጫ ቀን ዕለት በተለያየ መልኩ ስንጠቀምባቸው ቆይተን ነበረ። በ text message የደረሰ አለ፣ በስልክ ድወላ ደውለው ሰዎች በድምፅ ያቀረቡት አለ፣ በጽሁፍ በእለቱ እየላኩ ሲያቀርቡት የነበረው አለ። ስለዚህ ግን በኋላ ላይ አቤቱታውን ስንጨርስ ምንድን ነበር ያየነው? እንደምታስታውሱት እነዚህ አቤቱታዎች በጣም በተቆራረጠ መልኩ ስለቀረቡ ቦርዱ አጠቃላይ አንድ ላይ አድርጎ በተለይ ከምርጫ ጋር የተገናኙ ትልልቅ ውሳኔዎችን ለመስጠት አቤቱታዎቹን በትክክል በተደራጀ መልኩ ማግኘት አለብኝ ብሎ ከፖለቲካ ፓርቲዎች ጋር ውይይት አድርጎ ነበረ። ስለዚህ በዛ ውይይት ላይ በምን አይነት መልኩ እነዚህ አቤቱታዎች መቅረብ እንዳለባቸው፣ መስፈርታቸው ምን እንደሆነ፣ ምን ምን ነገሮችን መያዝና ማሟላት እንዳለባቸው ተደጋጋሚ ጥያቄዎች ማብራሪያዎችን ሰጥቶ ከፓርቲዎች ጋር ለዛ ደግሞ ድጋፍ የሚያደርጉ የሕግ ባለሙያዎችንም ደግሞ አዘጋጅቶ ነበር። ወደ 165 የሚጠጉ ምርጫ ክልሎች ምርጫ ከተደረገባቸው ከ400 ምናምኖቹ መካከል ማለት ነው አቤቱታ ነበር ያቀረቡት ማለት ነው። ስለዚህ እነዚህን አቤቱታዎች አንደኛ ቅድም እንዳልኩት standardize ማድረግ፣ በተመሳሳይ ደረጃ እንዲሆኑ እና ሁሉም አንድ አይነት መያዝ ያለ የሚገባቸውን ነገር እንዲይዙ ማድረግ ነው። አሁን ሁለተኛ እየሰራን ያለ ነው አቤቱታዎቹ መመርመር ነው። ስለዚህ እነዚህ የቀረቡትንና መስፈርቶቹን ያሟሉ እንዳለ አቤቱታዎችን እያየ አንደኛ የሰነድ ማስረጃ በፓርቲዎች የቀረበ ካለ እሱ ምርመራ ይደረጋል። ሁለተኛ በተወሰነ ደረጃ ትላንትናና ዛሬ ምስክሮችን እየጠሩ ነበር። ከዛ በኋላ ከዚህ መሰረት አድርገው እንግዲህ ያደራጀነው የህግ ቡድን የውሳኔ ሀሳቡን ያጠናቅርና ለቦርዱ እንደዚህ አይነት የውሳኔ ሀሳብ ነው ያለኝ ብሎ ለቦርድ ያቀርባል ማለት ነው። ቦርዱ እዛ ላይ ተመስርቶ የተጠየቁት ነገሮች፣ በፓርቲዎቹ የተጠየቁት ውጤቶች remedies የምንላቸውን የተጠየቀ ዳኝነት ወይም የውሳኔ ሀሳቡ ላይ ይሄኛውን የውሳኔ ሀሳብ ተቀብዬዋለሁ ከጠበቆቹ የቀረበ ነው ከህግ ባለሙያዎቹ የቀረበውን በዛ መሰረት ይህን ወስነናል ወይም ይህን አንወሰንም ብሎ ያንን ውሳኔ ያቀርባል ማለት ነው። በደቡብ ክልል ወደ 40 ምርጫ ክልሎች አካባቢ ላይ ይሄ አቤቱታ ቀርቧል፣ ከ100 ምናምኑ ማለት ነው። በኦሮሚያ 2 ምርጫ ክልሎች ላይ ቀርቧል። በድሬዳዋ 1 ምርጫ ክልል ላይ ቀርቧል። በአፋር 21 ምርጫ ክልሎች ላይ ቀርቧል። ይሄ እንግዲህ የተወካዮች ምክር ቤትም የክልል ምክር ቤትን ምርጫ ክልሎች ይጨምራል። በነገራችን ላይ በቤኒሻንጉል በ6 ላይ ቀርቧል። አዲስ አበባ 23ቱም ላይ ቀርቧል። ሲዳማ 8 ምርጫ ክልሎች ላይ ቀርቧል። አማራ ወደ 49 ምርጫ ክልሎች ላይ ቀርቧል። ጋምቤላ 3 የምርጫ ክልሎች ላይ ቀርቧል አቤቱታ። አብዛኛዎቹ ለምሳሌ አዲስ አበባ ላይ ያለውን ብናነሳ አስተዳደራዊ እርምጃ ይወሰድልን፣ ትክክለኛ ያልሆኑ ሰዎች ተገኝተዋል የመሳሰሉትን የሚል ነው። ዞሮ ዞሮ ግን እንደ አቤቱታ በአንድም ሆነ በሌላ መልኩ ምርጫ ክልሎቹ ላይ አቤቱታዎች ቀርበውባቸዋል ማለት ነው። ስለዚህ እነዚህን እየመረመርን ነው።
እንዲሁም በኦሮሚያ ክልል ነገሌ የምርጫ ክልልን በተመለከተም እንዲሁ አንድ የግል ተወዳዳሪ ባቀረቡት ቅሬታ መሰረት ተቋርጦ የነበረው የድምጽ መስጠት ሂደት እንዲቀጥል ተወስኗል። በዚህ መሰረት በምርጫ ክልሉ 139 የምርጫ ጣቢያዎች የሚገኙ ሲሆኑ ከነዚህ መካከል 109ኙ ላይ የድምጽ መስጠት ሂደት ተከናውኖ ነበረ። በዚህ መሰረት የድምጽ ቆጠራው በእነዚህ ምርጫ ጣቢያዎች እንደሚቀጥልና በቀጣይ ደግሞ በዚህ ሳምንት ሐሙስ ላይ ማለት ነው በቀሪዎቹ በ30 የምርጫ ጣቢያዎች ድምጽ መስጠት ሂደት እንደሚከናወንም ነው የተገለጸው። በሌላ በኩል የቁጫ የምርጫ ክልልን በተመለከተም እንግዲህ ተቋርጦ የነበረውን የድምጽ ቆጠራ በአዲስ አበባ እየተካሄደ እንደሚገኝም ወይዘሪት ሶሊያና ገልጸዋል። ይህ ደግሞ የድምጽ ቆጠራም በነገው ዕለት ይጠናቀቃል ተብሎ ይጠበቃል።
ነገሌ ላይ የቦርዱ የድምፅ መስጫ ቀን ዕለት አስቀድሞ በዋዜማው አንድ የግል ተወዳዳሪ እጩ ሆኜ አልተካተትኩኝም ብሎ ሰርተፍኬቱን አቅርቦ አቤቱታ በማቅረቡ የተነሳ የድምፅ መስጠት ሂደት እንዳይከናወን ብሎ ነገሌ ላይ ወስኖ ነበረ። ይሄ ከሆነ በኋላ ግን የድምፅ መስጠት ሂደት ተከናውኖ አግኝቶት እነዚህ የድምፅ የተሰጠባቸው ቦታዎች ላይ ያሉ ውጤቶችም ተቀባይነት አይኖራቸውም ብሎ ወስኖ ነበር። ከዛ በኋላ ግን በተደረገ የተለያዩ ውይይቶች እንዲሁም ከማህበረሰቡ በመጡ ጥያቄዎችና ሂደቱም ላይ ደግሞ almost በአብዛኛው ቦታ እንደ ማንኛውም ምርጫ ቀን ምንም ሳይተጓጎል በመከናወኑ፣ ከዛ በተጨማሪ ደግሞ የግል እጩውም ከዚህ በኋላ አልሳተፍበትም፣ በሂደቱ ላይ እኔ በመካሄዱ ላይ ምንም ቅሬታ የለኝም የሚል ቅሬታውን የመተው የማሳወቂያ በአግባቡ የማሳወቂያ ፎርምን በማስገባቱ ባለፈው እንደምታስታውሱት የተደረጉት ምርጫዎች valid ሆነው ወይም ደግሞ ተቀባይነት ያላቸው ምርጫዎች ሆነው እንዲቀጥሉ ወስነን ነበር። ታስታውሱ ከነበረ ግን ያንን በምናደርግበት ወቅት 139 ጣቢያዎች ናቸው ያሉት። 109ኞቹ ምርጫውን አከናውነዋል። 30ዎቹ ብቻ ነበሩ ከተማ ላይ ያሉት ያላከናወኑት ማለት ነው። ስለዚህ በወቅቱ ያን የተወሰነው ውሳኔ ምንድን ነበረ? በ109 ጣቢያዎች ላይ የተደረገው የድምፅ አሰጣጥ ሂደት እንደ ህጋዊ ድምፅ ሆኖ ተቆጥሮ እንዲቀጥልና በቀሪዎቹ ላይ ግን የድምፅ አሰጣጥ ሂደት ተከናውኖ አንድ ላይ አብሮ ተደምሮ የነገሌ ላይ የተሰጠው የድምፅ አሰጣጥ ህጋዊ ሆኖ እንዲቆጠር ብሎ ነበር ቦርዱ የወሰነው። ስለዚህ የቀሩትን 30 ጣቢያዎች ላይ የሚደረገው ምርጫ ቀን ወስኗል። በዚህ ሳምንት ሐሙስ ነው የምናደርገው። በዚህ ሳምንት ሐሙስ ላይ 30ዎቹ ከተማ ላይ ያሉት ጣቢያዎች ብቻ ትንሽ ጣቢያዎች ናቸው። እነሱ ላይ የድምፅ አሰጣጥ ሂደቱን አጠናቀን የውጤት ድመራውን በዚህ ሳምንት መጨረሻ ከምናደርገው የመጨረሻ ውጤት ወይም የማረጋገጫ የተረጋገጠ እስካሁን የተደረጉት ምርጫ ክልሎች ላይ የተደረገ ውጤት ጋር ተደምሮ እንዲመጣ ለማድረግ ወስነናል ማለት ነው። ቁጫ የመጣው የምርጫ ክልል ከምርጫ ክልል የመጡት ውጤቶች ሁሉም በ86 ምርጫ ጣቢያዎች ውስጥ የሚገኙ የተወካዮች ምክር ቤትና የክልል ምክር ቤት ድምጾች አዲስ አበባ አስመጥተን recount ወይም ድጋሚ ቆጠራ እያደረግን ነው። ይሄ ማለት እንግዲህ 86 ሲባዛ በሁለት ማለት ነው። የፓርቲ ተወካዮች ተገኝተውበታል። ሰባት ፖለቲካ ፓርቲዎች ናቸው እዛ ምርጫ ክልል ላይ የሚወዳደሩት። ሰባቱም የፖለቲካ ፓርቲ ወኪሎች በተገኙበት ከትላንትና ጠዋት ጀምረን አዲስ የድጋሚ ቆጠራ እያንዳንዱ ምርጫ ጣቢያ ላይ ያለውን እያደረግን ነው። ስለዚህ እሱ የፖለቲካ ፓርቲዎቹ ተወካዮች በተገኙበት ከዚህ ደግሞ ከቦርዱ ከማዕከል በዋናነት የድምፅ የኦፕሬሽን ባለሙያዎችና master trainer ኦችም ያሉበት እንዲሁም ደግሞ ይህንን ቁሳቁሶቹ ይዘው የመጡት የምርጫ ክልል ኃላፊዎችም አሉ። እነሱ ባሉበት በሁለት ቡድን አድርገን ቆጠራ እያከናወን ነው። ስለዚህ የምርጫ ክልሉ ቆጠራ ውጤትም ሆነ የውጤት ምዝገባ እንዳለ የሚከናወነው እዚህ ነው ማለት ነው። 86 ጣቢያዎች የተወካዮች ምክር ቤትና የክልል ምክር ቤት ማለት በሁለት ተባዝቶ በጣም ብዙ ቆጠራ ነው የሚከናወነው። በተለይ ደግሞ የክልል ምክር ቤት ጊዜ የሚወስድ ነው። ከዛ አንጻር ነገ አካባቢ ይጨርሳሉ ብለን ነው የምንጠብቀው። ስለዚህ ውጤቱም የውጤት ማረጋገጥ ሂደቱም የመሳሰሉትም ነገሮች የሚከናወነው በማዕከል ደረጃ ነው ማለት ነው ከሌሎች ምርጫ ክልሎች በተለየ።